በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነጻች የጎላች የተረዳች አንዳችም እንከን የሌለባት ምንም ነቅ የማይወጣላት የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነትና ስርዓቷን በተመለከተ በተለይም ታቦትን በትኩረት በማየት ማለት ነው እየተከታተልን ያለነው መርሃ ግብር ነው። አሁን ክፍል 4ን የምናደምጠው። እግዚአብሔር አምላካችን አሁንም በቸርነቱ እንዲያስተምረን ደጅ እየጠና ነው፣ እየተማጸን ነው። ለዛሬ ክፍል 4ንና የመጨረሻውን ለጊዜው ማለት ነው፣ ወደፊት ገና በስፋት የምንመለከታቸው ጉዳዮች ቢኖሩም አሁን ግን ለያዝንበት በታቦት ጉዳይ ወይም በታቦት ዙሪያ ምናልባት አይምሯችን ውስጥ የሚመላለሱ ጥያቄዎችን ለምንመልስበት ጉዳይ እንደ ማጠቃለያ የሚሆነንን ለዛሬ ወደ እናንተ እናደርሳለን። ማህደረ ተዋሕዶ በዩቱብም በፌስቡክም በቴሌግራምም በዋትሳፕም እንደ አምላካችን ፈቃድ ወደ እያንዳንዳችን እየደረሰች ነውና ሁላችንም ይሄንን እንግዲህ ለሌላው እንዲሰሙ እኛ ሰምተን ብቻ እንዳንቀር ሌሎችም ሰምተው እንዲጠቀሙ በማድረግ የራሳችንን የበኩላችንን ጥረት እንድናደርግ በመጠየቅ ነው። ምሕረትና ይቅርታውን አብዝቶልን ለዚህ ያደረሰን አምላካችንን ከምንም ነገር በላይ እያመሰገንን መርሃ ግብራችንን ወደ እናንተ የምናደርሰው። አሁንም ከታቦት ጋር በተያያዘ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማናዊቷ ታቦት እሷ ረድታን እንዲህ ቀጣዩን መርሃ ግብራችንን እንከታተላለን። በተለይ 44ቱ ታቦታት የተባሉ እንዲሁም ደግሞ ታቦት ያለበት ቤተ መቅደስ ለምን በመጋረጃ ይጋረዳል የሚሉትን ሁለት ጉዳዮችን መሰረታዊ ጉዳዮች ከዚሁ ከታቦት ጋር የተያያዘውን ለማየት እንሞክራለን። ከዚያ በማስቀደም ግን ታቦት በሌለበት እንዴትስ ቅዱስ ቁርባንና ስጋው ደሙን መፈተት ይቻላል የሚል ነው። ታቦት በሌለበት ቤተ ክርስቲያን ቤተ ክርስቲያን ልትሰኝ አትችልም። ህብስቱና ወይኑ ስጋውና ደሙ ሆኖ የሚከብረውም በታቦት ላይ በመሆኑ ያለ ታቦት ስርዓተ ቅዳሴን ማካሄድም አይቻልም። ይሁንና ቅድስት ቤተ ክርስቲያን መሰረቷ ክርስቶስ ይህች ጽዋ ከኔ ትለፍ ብሎ እንዳወረሳት መከራ አይለያትምና በየዘመኑ አላውያን አረማውያን ነገስታት ተነስተውባታል፣ ሊነሱባትም ይችላሉ። እንዲህ አይነት ፈተና ባለ ጊዜ የቤተ ክርስቲያን ስርዓት ሁኔታና ጊዜ ማለት በዚህ ሁኔታ ኤጲስቆጶሱ በቤቱ ወስዶ እንዲያቆርባቸው ያዛል። በኤጲስቆጶስ ቤት ታቦት ስለማይታጣ እንጂ ያለ ታቦት አይደለም። በኤጲስቆጶስ ቤት የሚቀደሰውም አላውያን በበረከቱና ይቅርታ፣ አላውያን ፈታኞች ማለት ነው። በበረከቱና መከራን ባጸኑበት በመከራ ጊዜ ብቻ እንጂ በጊዜ ርቱዕ ወይም በቀናው በሰላሙ ጊዜ አይደለም። ከዚህ ውጭ ግን በቤተ ክርስቲያንም በኤጲስቆጶሱ ቤትም መሰብሰብ ባይችሉ በቤታቸው ማመስገን እንጂ መቀደስ አልተፈቀደም። ይህም ሁሉ የታቦትን ትልቅ ስፍራና አስፈላጊነትና የኢትዮጵያ ቤተ ክርስቲያን ስርዓትን ጥብቅነት ያሳያል። የስርዓት መጽሐፍትም ለሸፋጭ የማይመቹ መሆናቸውን ማየት ይቻላል። ፍትሐ ነገሥቱም ስለዚህ ጉዳይ እንዲህ ይላል። በተቀደሰች ቤተ ክርስቲያን ካልሆነ ቁርባንን በኤጲስቆጶሳት ቤት ወይም ከምዕመናንም በአንዱ ቤት አያሳርጉ ይላል። ይህን ሕግ የሚተላለፍና በቤተ ክርስቲያን የሚሰራውን መንፈሳዊ ሥራ በቤቱ ሲሰራ ወይም ሊሰራ የሚደፍር ቢኖር የተወገዘ ነውም ይላል ፍትሐ ነገሥት አንቀጽ 1። እንግዲህ ፈተና ካልሆነ በስተቀር እንግዲህ በዚህ ባየነው ሁኔታ ካለ ታቦት ምንም ነገር ማድረግ አይቻልም ማለት ነው። በተለይም ቅዱስ ሥጋውና ክቡር ደሙን መፈተት አይቻልም። ከሌሎች አኃት ቤተ ክርስቲያናት ለምሳሌ በሶሪያ ቤተ ክርስቲያን ታቦቱ በሌለበት ሥጋው ደሙን በቅዱስ ወንጌል ላይ የመፈተት ስርዓት አለ። ይህም በእነርሱ ዘንድ ባለው ስርዓት አምልኮ ነው። በእኛ ዘንድ ግን መተርጉማን እንደገለጡት ለአታላዮች መንገድ የማይከፍት ጥብቅ ስርዓት አለ። ታቦቱ ያለበት ቤተ መቅደስ ለምን በመጋረጃ ይጋረዳል? ግሩም የሆነ ምስጢር አለው። እንዲህ እንከታተል። በኢትዮጵያ ቤተ ክርስቲያን ሥጋ ወደሙ በሚፈተትበት ወቅት ቤተ መቅደሱ ሙሉ በሙሉ በመጋረጃ ይጋረዳል። በሌሎች ጊዜያት መጋረጃው ተከፍቶ መንበረ ታቦቱ ፊት ለፊት የሚታይ ሲሆን ፍሬ ቅዳሴ በሚሆንበት ጊዜ ግን ሥጋ ወደሙን እስከሚቀበሉበት ጊዜ ድረስ ይጋረዳል። ይህ ስርዓት የኢትዮጵያን ቤተ ክርስቲያን ልዩ ከሚያደርጋት በርካታ ነገሮች አንዱ ነው። ይህን ስርዓት የሚነቅፉ ያም ባይሆን ጥያቄ የሚያነሱ ብዙዎች አሉ። እንደ ኋላ ቀርነትና መሻሻል እንዳለበት ነገር የሚጠቅሱም አይታጡም። ከሀገር መሻሻል እንዳለበት አድርገው የሚጠቅሱም አይታጡም። ከሀገር ወጥተው የሌሎች አብያተ ክርስቲያናትን ስርዓት አይተው ወይም ሲባል ሰምተው ከሌሎች አነስን መስሏቸው ስርዓቱን ሊያስለውጡ የሚሞክሩም አሉ።
በእርግጥ ላለፉት አያሌ ዓመታት ይህችን ቤተ ክርስቲያን ከብዙ ተጋድሎ ጋር ለዚህ ያደረሱ አባቶቻችን ይህን ማድረግ ጠፍቷቸው ነበርን? ወይስ በዚህ ዘመን የተገኘውን መረጃ አላገኙ ይሆን? አይደለም። አባቶቻችን ወደ ሌላ ሀገራት ቢሄዱና ልዩ ስርዓትን ቢያዩም እንኳ የራሳቸውን ቤተ ክርስቲያን ባህል፣ ሃይማኖት የሚያከብሩ ነበሩ። እንኳን በሌሎች ዘንድ ያዩትን ስርዓት ቀድተው ሊተገብሩ ይቅርና በተለምዶ የማይተረጎመውን የውጭ ሀገራትንና የውጭ ሀገር ሰዎችን ስም ሳይቀር በግዕዝ ቋንቋ አባባል የሚተረጉሙ ኩሮዎች ነበሩ። ወደ ዋናው ጉዳይ ስንመጣ ሥጋ ወደሙ በሚፈተትበት ወቅት ቤተ መቅደሱ መጋረዱ እንዲሁ የመጣ ሳይሆን መጽሐፍ ቅዱሳዊ ምክንያት አለው። ቤተ መቅደሱ ጌታ ሥጋውን የቆረሰበት ደሙን ያፈሰሰበት የቀራንዮ ምሳሌ ነው። ቀራንዮ ደግሞ ሥጋው በተቆረሰባትና ደሙ በፈሰሰባት ወቅት በመጋረጃ ተጋርዳ ነበር። ይህ መጋረጃ የጨርቅ አልነበረም፣ ፀሐይ መጨለሟ፣ ጨረቃ ደም መምሰሏና ከዋክብት መርገፋቸው እንጂ። ጌታችን እርቃኑን በተሰቀለ ጊዜ ብርሃንን ያለበሰንን አምላክ እርቃኑን አናይም ብለው በቅዱስ ራጉኤል መልአክ እጅ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብትም ረግፈዋል። በኦሪት ዘፍጥረት ምዕራፍ 9 ከቁጥር 20 እስከ 24 እንደምናነበው ዘፍጥረት 9 ቁጥር 20 ጻድቁ ኖህ ዕለት ጥሎት የወይን ጠጅ ጠጥቶ በሰከረና እርቃኑን በሆነ ጊዜ ካም የአባቱን እርቃን ሲገልጥ ሴምና ያፌት ግን የአባታችን እርቃን አናይም ብለው ሸፍነውት ነበረ። እንደዚሁም በኖህ የተመሰለ ጌታ እንደ ኖህ በወይን ጠጅ አይደለ በሰው ልጆች ፍቅር ምክንያት እርቃኑን በመስቀል ላይ ውሏል። ስካር የተባለ ሞትንም ሞቷል። በዚህን ሰዓት አይሁድ እንደ ካም የገለጡትን እርቃኑን እንደ ሴምና ያፌት የሸፈኑት ፀሐይና ጨረቃ ከዋክብት ነበሩ። አንድም ጌታን የገነዙት ዮሴፍና ኒቆዲሞስም ነበሩ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካርም እንደተወው እንደ ኃያል ሰውም የሚለውን ጥቅስ ልብ ይሏል። መዝሙር 67 ቁጥር 65። የስሙ ትርጓሜ እንደ ጌታችን መድኃኒት ማለት በመሆኑ የጌታን ስም ዘውድ አድርጎ የጠላቶቹን ሀገር የወረሰው ኢያሱም የጌታ ምሳሌ ሆኗል። ኢያሱ ከአሞራውያን ሰዎች ጋር ሲዋጋ ድል ሳይነሳ እንዳይመሽ ሲል በገባዖን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ ሲል ሕዝቡ ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። መጽሐፈ ኢያሱ ምዕራፍ 10 ቁጥር 12። የእግዚአብሔርን ፈቃድ የሚያደርግ አንድ ኢያሱ ከብዙ አሕዛብ ስለበለጠ ፀሐይን አቁሞ ፈጃቸው። ኢያሱ የጌታ ምሳሌ ነው። ኢያሱ መድኃኒት ተብሎ ሕዝቡ ድል እስኪያገኝ ፀሐይን እንዳቆመ ጨረቃንም እንዳዘገየ ጌታም የአዳም ልጆች ካጋንንት ነጻ እስኪወጡ ፀሐይን አጨልሟል፣ ጨረቃንም ደም አስመስሏል። መጽሐፈ ምስጢር። ይህን ምስጢር የተረዳችው ቤተክርስቲያናችን በዮሴፍና በኒቆዲሞስ በተመሰሉ ካህናት እጅ የቀራንዮ አምሳል የሆነ ቤተ መቅደሷን የአምላክ ሥጋና ደም በሚፈተትበት ሰዓት በመጋረጃ ትጋርዳለች። በተለምዶ ሰው በመጋረጃ የሚጋረደው ልሰወር ብሎ ነው። በቤተ ክርስቲያን መጋረጃ የሚጋረደው ግን ለክብር ነው እንጂ እግዚአብሔርን ለመሰወር ወይም ከሰዎች ዓይን ለመጋረድ ተብሎ አይደለም። እግዚአብሔር መጋረጃ ሳይሻ ራሱን በራሱ የሚሰውር የሚገልጥ አምላክ ነው። ሰዋሪውም መሰወሪያውም ተሰዋሪውም እሱ ነው። ክብርህ ባንተ ዘንድ የተሰወረ ነው፣ ኃይልህም ባንተ ዘንድ የተሰወረ ነው። ራስህን ለራስህ መጋረጃ አደረግክ፣ ራስህንም በራስህ ትሰውራለህ ብሎ በቅዳሴ ዮሐንስ አፈወርቅ እንደተነገረ ማለት ነው። ከዚህ ጋር በተቃራኒ ጌታ ስጋውን በቆረሰበት ደሙን ባፈሰሰበት በዕለተ ዓርብ እኮ የቤተ መቅደስ መጋረጃ ተቀዷል። ይህ የሚያመለክተው መጋረጃ እንደማያስፈልግ ነው። ታዲያ ዛሬ ለምን ይጋረዳል የሚልም በመሰሌ ላይ የተመረኮዘ የምናልባት አንደምታም አለ። በዕለተ ዓርብ መጋረጃው የተቀደደበት ምክንያት እንዳለ ሆኖ የምኩራብ መጋረጃ መቀደዱ ከሰባቱ ተአምራተ መስቀል አንዱ ነው እንጂ ከመጋረጃ አለማስፈለግ ጋር ምንም ግንኙነት የለውም። በዕለተ ዓርብ መጋረጃውን የተቀደደው አይሁድ በአምላኩ ላይ ባደረሱት መከራና ዝብብት ቀንቶና ተቆጥቶ ሊቀስፍ ሲል የእግዚአብሔር ቸርነት በከለከለችው በቅዱስ ገብርኤል ሰይፍ ሲሆን የተቀደደው መጋረጃም አይከፈት የነበረው የኦሪቱ መቅደስ ውስጥ ወይም የኦሪቱ መቅደስ ወጥ መጋረጃ ነው። ትርጓሜ ወንጌል። ብዙዎች እንደሚያስቡት መጋረጃው መቀደዱ መጋረጃ አያስፈልግም እንደማለት ከሆነ በዕለተ ዓርብ የተደረገው ተአምር እኮ ይህ ብቻ አልነበረም። ለምሳሌ ፀሐይ ጨልማለች፣ ጨረቃም ደም መስላለች። ታዲያ ፀሐይ አታስፈልግም? ጨረቃስ ከዚህ ወዲህ አትኖርምን? የሚልም ጥያቄ አብሮ ማስከተሉ አይቀርም። ስለዚህ በዚህ መልኩ ቤተ ክርስቲያን ስርዓቷን በምታካሄድበት ጊዜ በመጋረጃ ተሸፍኖ ያ የስርዓተ ቅዳሴው ጸሎት ይካሄዳል ማለት ነው። ወደ 44ቱ ታቦት እንምጣ። ይህ መጠሪያ ለብዙ ኢትዮጵያውያን እንግዳ አይደለም። አንዳንድ ጊዜ በ44ቱ ታቦት ብለው ሰዎች እርስ በርስ ሲለማመኑ የሚታይ ሲሆን አንድ ሰው ምሏል ለማለት ደግሞ በ44ቱ ታቦት ምሏል ይባላል። ስዕለቱ ሲፈጸምለትም ለ44ቱ ታቦት ተስሎ ይባላል። ብዙ ታቦታትን ደጅ ጠና ለማለት 44ቱን ታቦት ደጅ ጠንቶም ሲባል ይሰማል። ይህ በተለምዶ የሚነገር አነጋገር ቢሆንም ብዙዎችን ግን ያደናግራል። እንዲያውም በኢትዮጵያ ያሉት ታቦታት 44 የሚመስላቸውም አሉ። በመላው ኢትዮጵያ የታቦታት ቁጥር 44 አለመሆኑን ለማወቅ ምንም አይነት መረጃ ማፈላለግ አይጠይቅም። በአንዳንድ አህጉረ ስብከት ብቻ ያሉትን አብያተ ክርስቲያናትን ብንቆጥር ከ44 የሚበልጡበት ሁኔታ አለ። ስለዚህ አነጋገር የት መጣነት ማንሳት ያስፈልጋል። 44ቱ ታቦት የሚለው አነጋገር የዋልድባ ገዳምን ታሪክና የጎንደር አድባራትና ገዳማትን የሚያጣቅስ ነው። በሪሁን ከበደ የተባሉ ጸሐፊ የዋልድባ ገዳም ታሪክ በሚል መጽሐፋቸው እንዲገልጠውታል። በ1397 ዓመተ ምህረት መነኮሳት ከሸዋ መጥተው ስለገቡ መነኮሳቱ በዝተው ነበር። በ44 ደወል ተከፍለው በአባ ገብረ ክርስቶስ አባትነትና ሊቀ አበምኔትነት ይተዳደሩ ነበር። እነዚህ 44 ደወላት የየራሳቸው ታቦትና አበምኔት ነበራቸው። ከእግዚአብሔር የታዘዘ መልአክ መጥቶ በአንዲት ቅድስት ቦታ 44 ታቦታት ማቆምን እግዚአብሔር አልፈቀደውምና በአንድ ታቦት ስገዱ ብሎ ስለነገራቸው በማናችን ታቦት እንሰግዳለን ብለው ወደ እግዚአብሔር አመልክተው ታቦታቱን ሁሉ ቅበሯቸውና በላይ ሆኖ በሚገኘው ታቦት ስገዱ አላቸው። በዚህ ጊዜ እኛ ታቦታችንን አንቀብርም ብለው ሶስቱ ደወል ታቦታቸውን ይዘው ተሰደዱ። 41ዱን ታቦት በአንድ ላይ ቀብረው ሶስቴ ሲጸልዩበት ታቦተ ኪዳነ ምሕረት ከላይ ሆና ተገኘች። ይህ የሆነው በ1505 ዓመተ ምህረት ነው። ከዚህ ለመረዳት እንደምንችለው በዋልድባ ገዳም አስቀድመው 44 ታቦት የነበሩ መሆኑንና ምናልባትም 44ቱ ታቦት የሚለው ስያሜ አንዱ መነሻ ይህ ሊሆን እንደሚችልም ነው። ሁለተኛውና በአመዛኙ ሲጠቀስ ወይም ሊጠቀስ የሚችለው ደግሞ የጥንታዊቷ ጎንደር ከተማ የ44 ታቦታት ታሪክ ነው የሚለው ነው። ሀገረ ሊቃውንት በምትባለዋ ጎንደር በየዓመቱ የጥምቀት በዓል በባህረ ጥምቀት በአጼ ፋሲል መዋኛ ይከበራል። በዚያም ስፍራ ከየአድባራቱና ገዳማቱ የወጡ 44 ታቦታት ይውሉ ነበር። ይህ ማለት ግን በጎንደር ያሉት 44 ታቦታት ብቻ ናቸው ማለት አይደለም። ይህን በዚህ መልኩ ከመሰል ነው ወይም ከመለስ ነው 44ቱ ታቦት የሚለውን አነጋገር ጨምሮ ሌሎች ከታቦት ጋር የሚያያዙ ቃላትን ስድብ ማሳመሪያ የሚያደርጉ ልክ እንደ ታቦት እያሉ የተቀደሰውን ታቦት ለተራና አላስፈላጊ ጉዳዮች እንደ ምሳሌ የሚያቀርቡ በዘፈንና በቀልዶች ላይ እንደ መዋዣ ስለሚጠቀሙ ሰዎች አንድ ነገር ማለት ይገባል። በእርግጥ ክርስቲያናዊ ባህል ያለውን ሕዝብ በእንዲህ አይነት መንገድ ለመማረክ መሞከር ከጥቅም አንጻር አዋጪ ቢመስልም በእግዚአብሔር ላይ ዝብብትና እንዲህ ያለውን ድፍረት መቃጣት የማይከፍሉት የኩነኔ ዕዳ እንደሚያስከፍል ማወቅ ይገባል። ምእመናንም እንዲህ ያሉ መንፈሳዊያት ቃላት ያለ ክብራቸውና ቦታቸው ሲሰደሩ ሲያዩ በያሉበት ደረጃ መቃወም አለባቸው። ምንም ማድረግ ባይችሉ እንኳ ጽዮንን አስበው ማልቀስ፣ እንዴት የጽዮንን ዝማሬ በባቢሎን እንዘምራለን ብለው ስለ መንፈሳዊያት ቃላት ክብር ማዘን ይጠበቅባቸዋል። እንደው የ44ቱን ታቦት ጉዳይ ካነሳን አይቀር በእጃችን ካሉ ምንጮች ውስጥ ከሌላው ደግሞ እንዲህ የሚል አገኘን። ብዙ ሰዎች በኢትዮጵያ ቤተክርስቲያን ያሉት የታቦታት ቅዱሳን ወይም ብዛት 44 ናቸው ሲሉ ይሰማሉ። ይህ ግን ስህተት ነው። በኢትዮጵያ ቢያንስ 25,000 አብያተ ክርስቲያናት አሉ። በእነዚህ ውስጥ እንኳ 25,000 ታቦታት መኖራቸውን ይጠቁማል። በኢትዮጵያ ቤተክርስቲያን በዓመት ውስጥ በአማካይ በቀን የሶስት ቅዱሳን በዓል ይከበራል። በዚህ ስሌት መሰረትም ቢያንስ 1095 ቅዱሳን በዓመት ውስጥ ይከበራሉ ማለት ነው። ከዚህ አኳኋን ብንነሳ እንኳ የኢትዮጵያ ቤተክርስቲያን ታቦታትም ሆኑ ቅዱሳን ከ44 እንደሚበልጡ እንገነዘባለን። ታዲያ 44ቱ ታቦት የሚለው ሐሳብ ከምን መጣ ቢሉ 44 በጎንደር መንግስት ዘመን በጎንደር ከተማ የተተከሉ አብያተ ክርስቲያናት ቁጥር ነው የሚልም እንዲሁ ምንጭ አግኝተናል። እነዚህ አብያተ ክርስቲያናት የተተከሉት በአራት አይነት ሰዎች አማካኝነት ነው። እነሱም ነገስታት፣ መኳንንት፣ ባላባቶች፣ የሀገሩ ሕዝብ ናቸው ይልና 44ቱም ታቦት ስማቸው ዝርዝሩ አለ። እንግዲህ ሁሉንም ማናገር አንችልም። ለምሳሌ እንደ አንድ አምስቱን እንኳ ብንነግራችሁ ታቦቱ ፊት አቦ የተተከለው በአጼ ፋሲል ያለበት ሁኔታ ጣሊያኖች ምሽግ ስላደረጉት ታቦቱ ከደብረ ምጥማቅ ተደርቧል። ፊት ሚካኤል በአጼ ፋሲል፣ ግምጃ ቤተ ማርያም አጼ ፋሲል፣ እልፍኝ ጊዮርጊስ አጼ ፋሲል፣ ጎንደር መድኃኔ ዓለም አጼ ፋሲል፣ አሁን አቡን ቤተ ገብርኤል አጼ ፋሲል እንዲህ እያለ ይቀጥላል። ሌሎች ደግሞ አጼ ዮሐንስ ደግሞ ጠዳ እግዚአብሔር አብ፣ ኢጣጣሚ ሚካኤል አጼ ዳዊት፣ ጎንደር በዓታ ለማርያም አጼ ዮሐንስ እያለ እነ ተጌ ምንትዋብ፣ ደብረ ፀሐይ ቁስቋም እነዚህን ሁሉ 44ቱም ታቦት ስም ዝርዝራቸው አለና በዚህ መልኩም እንድናየው ያስፈልገናልና እግዚአብሔር አምላካችን አሁንም በዚህ መልኩ እንግዲህ ታቦታቱ 44 ታቦት ተብሎ የተጠራው ትምህርቱ በዚህ መልኩ የሚሰጥ መሆኑን እንድናውቀው ያስፈልገናል። እንግዲህ እስከ ዛሬ የተነጋገርንበትን ትንሽ እንደው ሰብሰብ አድርገን ጠቅለል ለማድረግ እንሞክር። ታቦት የጽላት ማስቀመጫ ነው። ጽላት ደግሞ ቅዱስ ቃሉ የተጻፈበት ቅዱስ ሰሌዳ ነው። ዘጸአት ምዕራፍ 40 ቁጥር 20፣ ዘጸአት ምዕራፍ 34 ቁጥር 27። የታቦት አገልግሎት አንዱ አስርቱ ቃላት የተጻፉባቸው የሁለቱ ጽላት ማኖሪያ ነው። ሁለተኛ ከእስራኤል መሪዎች ጋር የእግዚአብሔር መገናኛ ታቦቱ ከሕዝቡ ጋር የመኖሩ ምልክት ነበር። ዘጸአት 25 ቁጥር 1 እስከ 22፣ ዘጸአት 40 ቁጥር 20። ጽላት የተሰጠው ከእግዚአብሔር መሆኑን እንድናውቅ ነው። ዘጸአት 24 ቁጥር 12 እግዚአብሔር ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው የሚለው ነው። ሌላው ዘጸአት 31 ቁጥር 18 እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው የሚለው አለ። ሶስተኛ ዘጸአት 32 ቁጥር 15፣ መቼም መረጃ መያዝ ስለሚያስፈልገን ነው። ዘጸአት 32 ቁጥር 15 ሙሴ ከተራራው ሲመለስ ሁለቱን የምስክር ጽላቶች በእጁ ይዞ ከተራራው መውረዱና በዚህና በዚያ በሁለት ወገን ተጽፎባቸው እንደነበር ካነበብን በኋላ ጽላቶቹም የእግዚአብሔር ሥራ ነበሩ፣ ጽሕፈቱም በጽላቶች ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበር ይላል። እንዲሁም ለሁለተኛ ጊዜ ሲሰጠው ደግሞ ያው የመጀመሪያዎቹ ከሰበራቸው በኋላ በጣዖታቱ ላይ ሕዝቡ ክፉ ነገር ያመልኩ ነበርና በዚያ ላይ ጥሎ ከሰበራቸው በኋላ ማለት ነው። ዘጸአት 34 ቁጥር 1 ላይ እግዚአብሔር ሙሴን አለው፣ ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ፣ በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ ብሎት በታቦቱም ውስጥ ታደርጋቸዋለህ አለኝ ይላል። ተመልሼም ከተራራው ወረድኩ፣ ጽላቶችንም በሰራሁት ታቦት ውስጥ አደረግኳቸው፣ እግዚአብሔርም እንዳዘዘኝ በዚያ ኖሩ ይላል። እንግዲህ ዘዳግም ምዕራፍ 10 እንዲሁ ከቁጥር 1 እስከ 6 ላይም ተጽፏል። ለታቦት ክብር ይገባል። አንደኛ ሳሙኤል ምዕራፍ 4 ቁጥር 5፣ አንደኛ ሳሙኤል ምዕራፍ 4 ቁጥር 5 ስለ ታቦት ክብር እንደሚገባው የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች ይላል። ለዚህ ነው እልል እያልን ታቦትን የምናከብረው። እንዲሁም ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 16 እስከ 23፣ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 16 ላይም ዳዊት ለታቦተ ጽዮን የሚገባውን ክብር በእግዚአብሔር ፊት ሲያቀርብ ሚስቱ ሜልኮል እንደናቀችው እርሷንም ይህን በማድረጓ እስከ ሞተችበት ጊዜ ድረስ መካን ሆና እንደቀረችና እንደተቀጣች ተጽፏል። መጽሐፈ ኢያሱ ምዕራፍ 3 ቁጥር 3 እንዲሁም ዘሌዋውያን ምዕራፍ 16 ቁጥር 2 ላይም ከዚሁ ጋር የተያያዘ ጉዳይ አለ። ታቦትን መዳፈር ያስቀጣል። ታቦትን መንካት ያለባቸው ካህናት ብቻ ሲሆኑ ይህን የተላለፈ የአሚናዳብ ልጅ ኦዛ ሳይገባው ታቦትን ስለነካ የእግዚአብሔርም ቁጣ ነደደ። እግዚአብሔርም ስለ ድፍረቱ በዚያው ቀሰፈው፣ በእግዚአብሔርም ታቦት አጠገብ በዚያው ሞተ ይላል። እንግዲህ ይህ ሁሉ መጽሐፍ ቅዱሳዊ መረጃ ኖሮን እንድንማማርበት ነው። በሐዲስ ኪዳን በቅዳሴ ጊዜ ህብስቱ ሥጋ መለኮት፣ ወይኑ ደመ መለኮት ወደ መሆን የሚለወጠው በታቦቱ ላይ ሆኖ ነው። ስለዚህ የብሉይ ኪዳን ታቦት ከሐዲስ ኪዳን ታቦት የተለየ ሲሆን የቀደመው ምሳሌያዊ፣ የአሁኑ ደግሞ አማናዊ ነው። የቀድሞው የደብተራ ኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴንና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጽበት ዙፋን የነበረ ሲሆን የሐዲስ ኪዳን ታቦት ግን የአምላካችን ቅዱስ ሥጋውና ክቡር ደሙ የሚፈተትበት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ያመኑትን ሁሉ የሚጠራበት የምህረት መሠዊያ ነው። ክብርና ስግደትም የምናቀርብለትም ስለዚህም ነው። ታቦትን ሰሎሞን ራሱ በሠራው ቤተ መቅደስ እንዳኖረው አንደኛ ነገሥት ምዕራፍ 8፣ በኢዮስያስ ዘመንም በቤተ መቅደስ እንደነበር ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3፣ ሁለተኛ ዜና ምዕራፍ 35 ቁጥር 3 ቅዱሱን ታቦት ይላል የእስራኤል ንጉሥ የዳዊት ልጅ ሰሎሞን በሠራው ቤት ውስጥ አኑሩት፣ ከዚህም በኋላ በትከሻችሁ ሸክም አይሆንባችሁም ይላል። ታዲያ በአዲስ ኪዳን እንዲህ የሚል ደግሞ በተለይ የጣዖትና የታቦትን ነገር ለይቶ የሚናገረውን በግልጽ ቅዱስ ጳውሎስ አስቀምጦልናል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው ብሎ መናገሩ ታቦት አንድም ከጣዖት የተለየ ለመሆኑ መናገሩ ነው። በሌላ መልኩም በአንደኛ ሳሙኤል ምዕራፍ 5 ቁጥር 1 እስከ 12፣ አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 12 ያለውን ታሪክ የሚያስታውሰን ነው። ታቦትን ወስደው ከዳጎን ቤት ቢያገቡት በአዛጦን ሰዎችና በዳጎን ላይ የደረሰውን አንብበን ምን ያህል የታቦትን ኃይልና ሥራ የምንረዳበት፣ ዛሬም ይኸው የእግዚአብሔር ቁጣውና ኃይሉ እንዲሁም ላመኑበት ደግሞ ምሕረቱና ተአምራቱን የሚገልጥበት በታቦቱ አድሮ እንዲመሰገን የፈቀደ የልዑል አምላካችን የእሱ የተቀደሰ ፈቃዱ እንደሆነ ማመን መታመን እንደሚያስፈልገን የሚያመላክተን ነው። እንግዲህ ከብዙ በጥቂቱ ታቦትን በዚህ መልኩ አየን። እጅግ በጣም ሰፊ ሌሎች የሚብራሩ ጉዳዮች አሉ። ለጊዜው በክፍል አራት ክፍሎች እንደ አምላካችን ፈቃድ አይተናል። ከነዚህ ክፍሎች እንግዲህ ታቦት ምን ያህል ማክበር እንደሚገባን ቤተክርስቲያንም መጽሐፍ ቅዱሳዊ መሰረትነትን ይዛ በዚህ መልኩ እንደምታስተምር እንድንረዳው የሚያጠይቀን ነው። የሰማነውን ሁሉ መድኃኔዓለም በልባችን አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ ያድርግልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንግዲህ መሰረታዊ የሆኑ የቤተክርስቲያን ትምህርቶችን በዚህ መልኩ እናደምጣለን። የህይወታችን ደግሞ በመንፈሳዊ ህይወታችን ስንመላለስ ደግሞ የሚፈትኑን ጉዳዮች አሉ። ለጸሎት መጸለይ አቅቶናል። ስጋ ወደሙ መቀበል አቅቶናል። በትዳራችን ፈተናዎች አሉብን። በተለያየ ሁኔታ በህይወታችን ውስጥ ደግሞ ፈተናዎች አሉ። ራሳችን ሀሳባችን አይሰበሰብም። ብቻ በሰይጣን የምንፈተንባቸው ብዙ ጉዳዮች አሉ። ፈታኛችን አይተኛም ወደ እግዚአብሔር እኛ ስንቀርብና እነሱን የሚመለከቱን ደግሞ እያበዛንም እንደዚሁ እንማማራለን። መቼም ማህደረ ተዋህዶ ስንል መሰረታዊው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችንን ትምህርት መርሳት ስለሌለብን ነውና ከተለያየ አቅጣጫ እየሰማን ራሳችን እንድናንጽና ይቺ እምነት ምንኛ በዚች እምነት ውስጥ መኖር ምንኛ መታደል እንደሆነ እንድንረዳው ለማጠየቅ ነው። ይህንን በመሀል በመሀል እያስገባን እግዚአብሔር ባወቀ የቤተክርስቲያኒቷን ቀጥተኛ የሆነውን መሰረታዊ እንድናውቀው የሚያስፈልገንን ትምህርት መከታተል ያስፈልገን። በቀጣዩ በሌላ ርዕሰ ጉዳይ እንመለሳለን። አሁንም አምላካችን ለክስ ለወቀሳ ለመፈራረጃ አያድርግብን። በልባችን ጽላት ጽፎልን ለፍሬ ለበረከት እንዲያደርግልን እሱ መድኃኔዓለም የቃሉ ባለቤት ፈቃዱ ይሁንልን። እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት አማናዊቷ ታቦት አዛኝት እናቱ ከእሷ የነሳውን ቅዱስ ሥጋውና ክቡር ደሙን ተቀብለን ለክብር እንድንበቃ እሱ አምላካችን በቸርነቱ እንዲታረቀን ልመና ጸሎቷ፣ ቃል ኪዳኗ፣ ጣዕሟ፣ ፍቅሯ፣ በረከቷ እንዳይለየን የአምላካችን ፈቃድ የእሷ አማላጅነት ከሁላችን ጋር ይሁን። ይቆየን። አሁንም ሕዝባችን መድኃኔዓለም በዓይነ ምሕረቱ ይመልከትልን፣ እኛንም በቸርነቱ በሃይማኖት አጽንቶ በምግባር አቅንቶ ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ እንድንበቃ መድኃኔዓለም ጸጋውን ሀብቱን እንዲያበዛልን ፈቃዱ ይሁንልን። ይቆየን።